ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛ ፕሮግራማችንን ነው። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። እንግዲህ በእረፍት ቀናችሁ በያላችሁበት ሆናችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። ሳምንት ጥያቄ አቅርበን ነበር። እንግዲህ መላሾች ነበሩ። ጥያቄውን ግን ቀድመን እናስታውስ።
ነበሩ ብቻ ነበርም።
ነበርንም።
ነበርኩ።
ብቸኛ መላሽ እኮ ራስን
መጨረሻ ላይ እንዴት እንደሮጥኩ እኔ።
እንደውም የዘጋሁት እኔ ነኝ ነው የምትለው። መጨረሻ የመለስኩ አንተ ነህ። ተበላ። ተመልካቾቻችን፣
ስለዚህ ጥያቄውን እናስታውስ።
ባለፈው ሳምንት ሁለት ጥያቄዎችን ጠይቀናል። አንደኛው ጥያቄ መቼም ከሀገራችን ጋር ተያይዞ የነበረ ነው። የኤምኤም አንድን አስቀድመው የመለሱት ማለት ነው። የሚሊኒየም ወይም ደግሞ ታላቁ የህዳሴ ግድብ እንደ ኢትዮጵያውያን አቆጣጠር በየትኛው ዓመተ ልደት ነው የተጀመረው የሚል ነበር። 1999 መጨረሻ ላይ ብዙ ሰዎች የሚሊኒየሙ ሲባል ወዲያው ሚሊኒየም ያው
ሚሊኒየም ራሱ 2000 ስለሆነ።
እና 1999 መጨረሻ።
ዋዜማ ማለት ነው።
2003 አሁን አንተ የተሸወድክበት ማለት ነው። C 2000፣ D 2001 የትኛው ላይ ነበር የተጀመረው የሚል ነበር። በርካቶች ተሳትፈዋል። ያው መልሱን ያገኛችሁም አላችሁ። 2003 ላይ ነበር እንደ ኢትዮጵያውያን አቆጣጠር።
እቺ 2003?
እ?
እቺ
ከ10 ዓመት በፊት ማለት ነው።
አዎ፣ 2003 ላይ ነበር የተጀመረውና 10 ዓመት ፈጅቷል። እርግጥ ነው በአጭር ጊዜ ውስጥ ይጠናቀቃል ተብሎ ነበር ፕላን የተደረገው። አሁን አንድ decade አለፈ።
ዓመታትን ተሻግረናል። በእርግጥ ሁለተኛ ሙሌቱን አከናውነን እንግዲህ በቅርቡ ምንድነው ማምረት ይጀምራል።
ኤሌክትሪክ።
ኃይል ማመንጨት።
ማመንጨት ያው ማመንጨትና ማምረት
ማምረት ማመንጨት። ተመሳሳይ ነው። አይ በመነጨው ማምረት ደግሞ እንጀምራለን። እኛ ደግሞ እዚህ ያ በጣም ደስ የሚያሰኝ ነገር ነው። ሁለተኛው ጥያቄ በጣም ቀላል ግን ከባድ ጥያቄ ነበር። ብዙ ሰዎች ተሳትፈዋል።
እኔ መመለስ አልቻልኩም።
በሰሜን ኮሪያ እና በደቡብ ኮሪያ ያው የድንበር ጸበኞች ናቸው፣ የዘመናት ጸበኞች ናቸው እና በሁለቱ ድንበር መካከል አውሮፕላን ቢከሰከስ በአደጋው የተጎዱ ሰዎች የትኛው ሀገር ይቀበራሉ ነው።
የት ነው ሰው?
ማለት ቆይ ቆይ።
እኔ ከምርጫው ውስጥ ተመድ የተባለውን ምናልባት
የተባበሩት መንግስታት ድርጅት ውሳኔ ይከበራል።
እሺ እስቲ።
አንተስ የትኛውን ነበር የመለስከው?
እንዳወዳደቅ እንደ ቂልባው ስትወርቅ።
ወዴት ነው ዞሮ?
ቂብላ ወዴት እንደሆነ እሺ፣ ወደ መካ ነው ዞሮ ዞሮ።
በጣም ጥሩ። ለማንኛውም መልሱ በጣም ቀላል ነው። D ነው መልሱ፣ አልተሰጠም ነው።
እ? ታዲያ መልስ የሌለው ጥያቄ ላይ ለምንድን ነው የሚያለፉት? እኔ እኮ
መልሱ እኮ መልሱ አልተሰጠም ብለህ መመለስ ነው።
ለምንድን ነው?
እንዲህ መልስ
ምክንያቱም በአደጋው የተጎዱ ሰዎች ለምን ይቀበራሉ? ሆስፒታል ነው እንጂ የሚሄዱት።
ወደ የት ሆስፒታል? ወደ ኮሪያ ነው።
ኮሪያ ውስጥ።
የሞቱ ሰዎች ቢል ነበረ ጥያቄ። አሁን ትንሽ ነቃ ማለት የሚጠበቀው እዚህ ጋር ነው። በሰሜን ኮሪያና በደቡብ ቤትም ይውደቁ ሰዎቹ፣ ሰሜን ኮሪያ መውደቃቸው አይደለም። የትም ይውደቁ፣ ግን ተጎዱ እንጂ አልሞቱም። ለምን ትቀብራቸዋለህ?
ኦ፣
አይ በጣም
አይ እዚህ ጋር ገሏቸው፣ ሰውን ሁሉ ገሏቸው።
እኔ እኮ ፈጅቻለሁ አባት ይላል።
ጥያቄ ሁለተኛው ጥያቄ። ለማንኛውም መልሱ አልተሰጠም።
እንደ እንትኑ እንደ
አጀላቸው ሲደርስ
ይሄ እኔ ነኝ የማውቀው እንዳለው እንዳይሆን ሞቷል ተብሎ እየወሰዱት ኧረ አለው ሲል ዝም ብለህ ዶክተር ነው የሚያውቀው፣ አንተ ነህ የምታውቀው።
ለማንኛውም ተመልካቾቻችን የመለሱት አሉ፣ ከነ ማብራሪያ የመለሱ ሰዎች አሉ።
እውነት ነው።
አብራርተው የመለሱ ሰዎች አሉ።
ወደ እነሱ እንደውላለን። አሁን ሰዓታችን እንግዲህ ጥያቄዎችን ወደ መለሱት ተመልካቾቻችን ጋር የምንደውልበት ሰዓት ነው። እሺ እንግዲህ ከመላሾቹ ውስጥ 0922 60 91 ብሎ የሚጨርስ ስልክ ተሳታፊያችን ነው።
አዲስ አበባ። አዲስ አበባ መርካቶ መሀል።
ወደ እሱ እንደውላለን። መርካቶ።
መሀል መርካቶ።
እንግዲህ እናያለና።
ይኸው እንዲች ከምላሴ።
መርካቶ።
መርካቶ። አንተ የት?
መሀል ኢትዮጵያ።
ማለት ላለመሳሳት።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ከሚንበር ቲቪ መወዳ መዝናኛ ነው የምንደውለው።
እና ታዲያ ምን ይጠበስ?
ቆይ ቆይ፣ እስኪ ና፣ ና፣ አምጣው፣ አምጣው፣ ቆይ።
ይቅርታ እህታችን፣ እንተዋወቅ መጀመሪያ።
መተዋወቅ አያስፈልግም። በአሁኑ ሰዓት ምን መተዋወቅ ያስፈልጋል ብለህ።
አይ ጥሩ ነው። ለማንኛውም ይህንን ስልክ ያገኘ ነው ባለፈው ሳምንት ሚንበር ቲቪ ላይ መወዳ ፕሮግራም ላይ ከእናንተ ቤተሰብ ወይም አንቺ ልትሆኝ ትችያለሽ ወይም ከቤተሰቦቻችሁ ጥያቄ ተሳትፈው ነበር፣ ጥያቄ መልሰው ነበር እና እድለኛ ሆነው ለመሸለም ሽልማት ለመስጠት ፈልገን ነበር የደወልነው። ለዛ ነበር የደወልነው ማለት ነው። መጀመሪያ የደወልንበትን ምክንያት ላስተዋውቅ ብለን ነው።
እሺ፣ እኛ ደግሞ እዚህ ቀበሌ ዳቦ ቆሎ እየቆረጥን ስለሆነ ጫጫታ ስለሆነ ነው።
በጣም ጥሩ ነው። ልጆች አሉ፣ ልጆች ይሆናሉ በዚህ ስልክ የተሳተፉት።
አንዲት ልጅ ልካለኝ፣ አንዲት ናት ያለችው ልካለኝ።
አይ ጥሩ ነው። ሁለቱንም ጥያቄዎች መልሳለኝ እና እንግዲህ እንኳን ደስ ያለሽ ለማለት ነበር የደወልነው።
በኋላ ገታ ደውላ አገናኝሃለሁ።
በቃ እንደዛ እናደርጋለን። ለማንኛውም የት አካባቢ ናችሁ?
መንበረ ፀሐይ ተክለ ሃይማኖት በላይ።
እዚሁ አዲስ አበባ ማለት ነው።
ኧረ አዲስ አበባ አይደለንም፣ ደሴ ነን።
ደሴ። ኦ ማሻአላ። እንግዲህ ስራ እናስፈታችሁ። በጣም ነው ደስ የሚለው። እንግዲህ ስራችሁንም ቀጥሉ። ልጅትን ደግሞ ኢንሻአላህ ደውለን እናገኛቸዋለን።
እሺ፣ ደውላችሁ ትገናኛላችሁ።
መርሐባ፣ እናመሰግናለን። እንደውላለን ኢንሻአላህ።
መርሐባ።
እሺ፣ ሰላም አለይኩም።
እና ምን ይጠበስ?
ይህን የመሰለ ከንዝ አስመልጠህ show ነው እኮ ይሄ ራሱ። በጣም ጥሩ። እስኪ የመጀመሪያው ባለ እድላችን እንግዲህ መገኘት አልቻሉም በሰዓቱ። ግን እስኪ ሁለተኛ ደግሞ ተመሳሳይ ሰዓት በኩል መጠን የመለሰ ሰው ስላለ ያንን ደግሞ እንሞክር።
እንደውላቸው።
እነሱን ብንሞክር ምን ትላለህ?
እሺ፣ ይቻላል።
በጣም ጥሩ።
አንዳንድ ጊዜ
ትንሽ ዘና የሚያደርግ ነበር።
አልተግባብቶ
አይ በጣም ተግባብተናል እንጂ።
ከአንተ ጋር ነው እዛ ሰፈር
እና ምን ይጠበስ?
ስሜት መቆጣጠር አልቻለም። ግን በጣም genuine የሆነ እና ምን ይሁን ታዲያ እሺ እኮ አሁን ምን አድርጊ ነው የምትሉኝ አይነት ነገር።
በጣም busy ሁኔታ ላይ ስላሉ ይመስለኛል።
ስራ ላይ ሆነው ነው በተደጋጋሚ ተሞከረላቸው። ስለዚህ ያ ስሜት
አየህ፣ ስራ ነው መርካቶ በለው እኮ እዛ ስራ ነው።
መርካቶ በለው። ግምቱን ለማሳካት። ለማንኛውም ባለዕድላችን በጣም ነው የምናመሰግነው። ትንሽ ዘና አድርገውናል እና የልጃቸውም እንግዲህ ባለዕድል ስለሆነች በኋላ ላይ ምን እየተፈጠረ እንደሆነ ማን ነው ራሱ ማን ናቸው?
እሳቸው ለነገሩ አያውቁም ምን እንደሆነ ራሱ። ኧረ ልጆች ስትሳተፉ አሳውቁ። ግራ ከዚህ በፊት አንዴ እንደዚህ አጋጥሞናል። ቤት ያለ ሰው ተሳትፎ ሽልማት መስጠት ደውለን
እኔ አይደለሁም ግን ማውቀው ነገር የለም። ለማንኛውም ባለዕድላችን እንኳን ደስ ያለሽ ለማለት እንወዳለን።
ቀጣይ ጥያቄ እንግዲህ ለዛሬ የምናቀርብላችሁ ጥያቄ አለን። 9282 ላይ MM ን በማስቀደም የምትልኩበት ሰዓት ነው። ስልካችሁን እያወጣችሁ እንደሆነ ተስፋ እናደርጋለን። MM 1 MM 2 ብላችሁ ነው የምትልኩት
አይደለ? ጥያቄ አይደል?
9282 MM 1 ብላችሁ የምትመልሱትን ጥያቄ እናስቀድማለን። በሂጅራ የዘመን አቆጣጠር ሙሐረም ወር 10ኛው ቀን ታስቦ የሚውለው ምን ይባላል? A ሂጅራ፣ B አሹራ፣ C ሙሐረም፣ D ረጀብ። በሂጅራ የዘመን አቆጣጠር ሙሐረም ወር 10ኛው ቀን ታስቦ የሚውለው ምን ይባላል? A ሂጅራ፣ B አሹራ፣ C ሙሐረም፣ D ረጀብ። MM 2ን MM 2 ብላችሁ የምትልኩት ማለት ነው። ለየብቻ ነው የሚላከው፣ አንድ ላይ አይደለም። ያንን ልካችኋል ብለን እናስባለን። አሁን ደግሞ MM 2ን ጽፋችሁ የምትልኩበት ሰዓት ነው።
ስልካችሁን ያዙ። ወጣ ጠንከር እንበል። አዎ።
ከሚከተሉት ውስጥ በዓለማችን ግዙፍ የቡና አምራች ሀገር የሆነችው ማናት?
ኦ።
ግልጽ ነው ትላለህ። እሺ።
የተመለሰ ጥያቄ ነው እንደምትጠይቀው አንተ።
ከሚከተሉት ውስጥ በዓለማችን ግዙፍ የቡና አምራች ሀገር የሆነችው ማናት? A ዛምቢያ፣ B ኢትዮጵያ፣ C ብራዛቪል፣ D ብራዚል።
አጠራጠር።
ከሚከተሉት ውስጥ በዓለማችን ግዙፍ የቡና አምራች ሀገር የሆነችው ማናት? A ዛምቢያ፣ B ኢትዮጵያ፣ C ብራዛቪል፣ D ብራዚል።
የኢኮኖሚ ዋልታ።
ቡና ቡና።
የኢኮኖሚ ዋልታ፣ ትልቁ የኢኮኖሚ ገበያችን እያለን አሁን ይሄን ጥያቄ ብለህ ታመጣለህ። በዓለማችን በከፍተኛ ደረጃ የቡና አምራች ሀገር የሆነችው ማነች ተብሏል። እንግዲህ ማን እንደሆነች
ግን ማናት?
እንድትመልሱ ጋብዘናል።
ይመልሳሉ፣ እየመለሱ ነው።
MM 2 ብላችሁ እንድትመልሱ እንጋብዛለን።
እንጋብዛለን። ክቡራትና ክቡራን ተመልካቾቻችን ቀጣይ ፕሮግራማችንን እንጋብዛቸውና ተመልሰን ከእንግዶች ጋር እንጠብቃቸዋለን።
እንግዲህ ተመልካቾች ቀጣይ ፕሮግራም አለን፣ ተከታትላችሁ ተመልሰን እንገናኛለን። እኛም እዚሁ እንግዲህ እናንተን በማስተናበር እንጠብቃችኋለን። እንግዲህ ጥሩ ጊዜ እያገኛችሁ እንደሆነ ተስፋ እናደርጋለን። የትም አንሄድም፣ እዚሁ እንጠብቃችኋለን። እናንተ ፕሮግራም አይታችሁ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? ያለነው በክረምት ሁለተኛ ወር ነሐሴ ላይ ነው። ነሐሴን ጀምረነዋል። የመጀመሪያውን ሳምንት እያገባደድን ያለነው። እንግዲህ ክረምት ሲሆን በርካታ ነገር ይነሳል። በርካታ ትዝታ ወደ ሰዎች አእምሮ ይመጣሉ። ከነዚህ ነገሮች ውስጥ ደግሞ በቆሎ፣ ድንች እና ሌሎች ጥራጥሬዎች በልዩነት በክረምት ውስጥ ልዩ ትዝታን በሰዎች አእምሮ ላይ አሳርፈው ይሄዳሉ። እኛ እነዚህንና ሌሎች የክረምት ሁኔታዎችን በተለይ ምግቦቹን ቀመስ ቀመስ እያደረግን እናያቸዋለን። ዞር ዞር እያልን አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። መልካም ጊዜ። ድንችም ተወዷል።
አዎ፣ ሁሉም ነገር ተወዷል።
ግን ድንች ከዚህ ነው የሚበቅለው አይደል?
ድንችማ ከሀገራችን ነው የሚበቅለው። አሁን እሱ ላይ ችግር እንደመጣ እናውቅም፣ ተወደደው ብዙ።
ግን ተመጋቢ አለ። ብርዱ ያው ብርዱ ቶሎ ቶሎ እንዲርበን ስለሚያደርግ ተመጋቢ አይጠፋም።
አይጠፋም። አዎ።
ይመጣል እና ጥሩ ነው።
አሪፍ ነው።
ምን ያህል ክረምት ሰራ?
ዘንድሮ ወይስ
ከአሁን በፊት ምን ያህል አመት ሰራሽ?
አይ ብዙ።
በድንች ስራ?
ድንች ብቻ ሳይሆን እኔ ሁሉም ነገር የተለየ ነገር ነው የምሰራው። ሻይ ቡና ምናምንም ምሳም ትንሽ በአቅሙ ያው ጎዳና ስለሆነ ሜዳ ላይ ስለሆነ ነው እንጂ ትንሽ ነገር እሰራለሁ።
የክረምቱ ገበያ አሪፍ ነው ሲባል ግን ሰምቻለሁ። አንቺ ግን ብዙ አልነበረም።
ምንም አይልም፣ እንደ አቅሙ ነው። አሁን ሜዳ ላይ ስለሆነ እየተሰራ በቃ ሁሉም ደግሞ ጥራቱን ስለሚፈልገው ሰው ሁሉም ሰው ሁሉም አንድ አይደለም። በልቡ ቀርቦ የሚጠቀም ሰው ስለሌለ እንደ አቅሙ አሪፍ ነው ይባላል።
መኪና ያስገዛል፣ ቤት ያስገዛል።
ቤትማ ያው ተከራይተን ነው ያለነው እስካሁን። ስንት ልጆች ወለድን ነው።
ምን ያህል ልጆች አሉ?
እኔ ያሉኝ አምስት ልጆች አሉ።
ማሻአላህ። እንግዲህ ክቡራትና ክቡራን ተመልካቾቻችን ይህን የመሰለ ድንች እንደበላም ነው ያለ ነው። ዞር ዞር እያልን ደግሞ ሌላ ቦታም እንዲሁም ቅኝት የምናደርግ ነው የሚሆነው። አብራችሁ ቆዩ። እንግዲህ እንዲህ ሰብሰብ ብለን ተቃቅፈን ብርድ ስለሆነ ሰብሰብ ብለናል። ክረምቱ ምን ይመስላል ከስራ ጋር? በተለይ ክረምት ሲሆን እነ ድንች እነ በቆሎ ሌሎች ጥራጥሬዎች በስፋት የመበላት እድል ያገኛሉና ስለሱና ስለ ሌሎች ነገሮች እናወራለን። አብራችሁን ቆዩ። እንደምትመለከቱት ድንችም አብረን ሰብሰብ ብለን በተለይ እኔ አጠገቤም ሰው አለ። እንዴት ነው ክረምቱ? ስራ እንዴት ነው?
ክረምቱ ያው በያዘ እዚህ ጋር ልበላችሁ እንትንም ብስኩትም አለ፣
ብስኩትም አለ፣
ሽሊጦም አለ፣ አምባሻም አለ፣ ድንችም አለ።
እሺ፣ ሁሉም አለ።
ሁሉም ነገር የተሟላ ነው። ይህን በመሰለ እና በጣም እኛ በዚህ ቦታ ማለት ነው በጣም ፍቅር አለን፣ ሁሉም ፍቅር አለን። እንግዲህ ይህን በመሰለ ይሄ አብቅቻለሁ በበኩሌ።
እሺ፣
ክረምቱ በጣም አሪፍ ነው። አንደኛ ነገር ሁለተኛ ዙር አባይ በመሙላቱ በጣም ደስ ብሎናል። እንኳን ደስ አላችሁ ሙላን ኢትዮጵያኖች። አዎ ክረምቱ ይሄን ይመስላል። ብስኩትና ሻይ ነጋዴ ነኝ። አንድ 4 አመት ኖሮኛል ሻይ እና ብስኩት ስነግድ ቤተሰቦቼን ደጉማለሁ፣ የቤት ኪራይ ከፍላለሁ። ስለዚህ ይህንን ይመስላል።
ምን ያህል ጊዜ ቆይተሃል? ምን የምታስታውሰው ነገር አለ? ምን ትዝታ አለ ከዝናቡ ጋራ በተለይ?
በክረምት ነው በስራ ዙሪያ ላይ?
ክረምቱና ስራው አንድ ነው።
ያው በክረምት ዙሪያ ላይ ያው ከቤት ስንወጣ ዝናብ አለ፣ ብርድ አለ፣ ፀሐይ አለ። ያን እየተቋቋምን እንግዲህ ለ customer ኦቻችን ያው እንተጋለን ብለን እናስባለን።
የገበያ ሁኔታ በክረምት ይደራል ወይስ እንዴት?
አይ፣ ማንኛውም ነገር እንደ ወቅቱ ነው፣ እንደ ወቅቱ ነው። በአሁኑ ሰዓት ትንሽ ቀዝቀዝ ያለ ነገር ነው። ምክንያቱም ያው እንደ ወቅቱ አይጠፋም። የዕለት ጉርስ ያህል የተወሰነ ያህል አይጠፋም።
ተመልካቾቻችን እንግዲህ እንደምትመለከቱት እዚህ ብስኩት አለ፣ ድንች አለ፣ አምባሻ አለ። ከጀርባም እንደምትመለከቱት ሞቅ ደመቅ ብሎ ሰዎች እየተመገቡ ነው ያሉት። እኛም አሁን ወደ አብረን ቁጭ ብለን ወደ መብላቱ ወደ ማውጋቱ እናልፋለን። ክረምት ምን ያህል ጊዜ በስራ አሳልፈዋል? በክረምቱ?
ክረምት ጌታቸው አብረን ነው የምንሰራው። ፍቅር አለን፣ እንሰራለን። ለምሳሌ ጌታቸው እሱ ነው።
ግች ማለት ይሄ ነው። እሺ።
አብረን ነው የምንሰራው። ከጀመርን ማለትም 4 ዓመት ምናምን ይሆናል። አብረን እሱና እኔ መስራት ከጀመርን ማለት ነው። እኛ ፍቅር አለን። ያው የያዝነው ነገር ይዘን ቤታችን እንገባለን። በልጆቻችን ዳቦ ምናምን ይዘን እንገባለን። አልሐምዱሊላህ እዚህ ቦታ በጣም ፍቅር አለ።
የድንች እና የበቆሎ ገበያ፣ ሰው በቆሎ ድንች በክረምት ይበላል። እንዴት ነው?
እና ያው ወቅቱ ስለሆነ ነው። ወቅቱ ያው ለምሳሌ ሙቀት ያመጣል በሚል ነው ይሄን
የሚበላው።
ሙቀት ያመጣል በሚል ነው የሚበላው እንጂ ሌላ ትርፍ ምናምን እንትን ነው።
ሌሎች ነገሮች ግን እንደ በቆሎ እንደ ድንች ትኩረት አያገኙም አይደለ?
አያገኙም።
የበፊቱና የአሁኑ ሁኔታ ስታነጻጽሩት እንዴት ነው?
ክረምቱ ከበጋው ትንሽ ይሻላል።
እንግዲህ ተመልካቾቻችን እዚህ የነበረን ሁኔታ ይህን ይመስላል። አሪፍ ጊዜ ነው ያሳለፍነው። ስለዚህ ሞቅ ባለ ጭብጨባ ነው የምንለያየው አይደል? እናመሰግናለን። በሌላ ቦታ ደግሞ እንገናኛለን። ተመልካቾቻችን አሁን ደግሞ ዞር ዞር ብለን እዚህ እነዚህ በቆሎች ጋር ደርሰናል። በቆሎና ክረምት እንግዲህ ብዙ ፍቅር ብዙ ትዝታ ነው ያላቸው። ባለቤቶቹ ደግሞ እዚህ ያሉ፣ ከእነሱ ጋር እንጫወታለን። ስምህን ማን ልበል?
ኤልያስ።
ኤልያስ ማ?
ኤልያስ አድማስ።
እሺ።
አዲሴ።
አዲሴ፣ ክረምቱ እንዴት ነው? ስራስ እንዴት ነው?
ስራ አሪፍ ነው።
በቆሎ እየሸጣችሁ ነው የተገናኘ ነውና እንዴት ነው የበቆሎ ገበያ?
በቆሎ ገበያ አሪፍ ነው።
ምን ይመስላል?
ምንም።
ተመጋቢ አለ፣ ገዢ አለ?
አለ።
ያዋጣል?
አዎ ያዋጣል።
በቀን ውስጥ ምን ያህል ትሸጣላችሁ?
1500።
1000
500።
ይሄ ማክሲመሙ ዋጋ ነው።
አዎ።
እሺ thank you ኤሊ ለሰጣችሁን ጊዜ።
አመሰግናለሁ።
እሺ ግን በቆሎ ጋብዙን፣ እንብላ፣ እኛም እንቅመስ፣ በርዶናል። ደስ ያላችሁን ግብዣው ከእናንተ ስለሆነ። ባለ ትልቁ የትኛው ነው?
ትልቁ።
እሺ አዎ፣ ይሄንን እየበላም በጣም ቆንጆ በቆሎ ነው። ሁሉም ኢትዮጵያዊ እንዲበላው እንጋብዛለን። ወደ ሌላ ቦታ ሄደን ደግሞ እንዲሁም እንጎበኛለን። አብራችሁን ቆዩ። እናመሰግናለን።
ስሜ ማሙሽ ይባላል።
ማሙሽ፣ ስራ እንዴት ነው? አሁን እንግዲህ አንተ በቆሎ እየበላህ እኔ ጭስ ውስጥ ሆኜ ነው የተገናኘ ነው።
ፈጣሪ ይመስገን። እንግዲህ እንጀራ ጉዳይ ነው። ምን ማድረግ አይችልም።
የእንጀራ ጉዳይ ነው። ከክረምቱ ክረምት ነው። ክረምት ደግሞ በቆሎ በጣም ይሸጣልና እንዴት ነው የገበያ ሁኔታ፣ የሰው ሁኔታ?
የሰው ሁኔታ ገበያ አንጻር ያው ኑሮ ውድነት ጋር በተያያዘ ነው እንጂ ምንም ችግር የለም። ያው ባለን አቅም ሰርተን ነው ብሎ የምንገባው።
ተመጋቢ ያለ በቆሎ?
አይ ያን ያህል ብዙም አይደለም። ያው ትንሽ ትንሽ አይጠፋም ብዙም።
አይጠፋም። ግን አሁን በቆሎም ተወደደ ድንችም ተወደደ የሚሉ አሉ። ዶላር ስለጨመረ ነው የጨመረው በቆሎ?
ሁሉ ነገር አዎ፣ በቃ ከጊዜ አንጻር ነው፣ ኑሮ ውድነት ነው እንደዚህ የማደርገው።
ምን ያህል ክረምት በስራ አሳለፍክ?
ቢያንስ አሁን 2-3 ዓመት ሰርቻለሁ ክረምት ነው እንጂ በቆሎ።
ክረምት ሲመጣ የተለየ የምታስታውሰው ትዝታ ምን አለ?
ምንም፣ ያው በቆሎ ነው የማስበው። ክረምት ሲሆን በቆሎ ደርስ ነው የማስበው።
የአንተ ትዝታ በቆሎ ነው?
አዎ።
ሌላ ነገር የለም። ብዙ ለገዛ ሰው ቦነስ የለም?
አለ።
አለ።
አዎ።
መልካም። እሺ፣ እስቲ በቆሎ አንተ አሪፍ የምትለውን ከዚህ ውስጥ መርጠህ ቆንጆ የምትለውን የተለየ የምትለውን በቆሎ ጋብዘኝ።
እሺ።
ያቃጥላል?
አዎ።
እሺ፣ እየበላን ነው፣ እየበላን ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ዞር ዞር ብለን ድንች ቀምሰን ምን ያልቀመስነው ነገር አለ? በርካታ ነገር ቀማምሰን እኔም ጥግብ ብዬ እዚህ ተገናኝተናል። ክረምት ምን ይመስላል፣ እንዴት አልፎ ነበር የሚለውን በወፍ በረር ቃኝን። በሌላ ጊዜ እንገናኛለን። የዛሬውን በዚሁ አበቃን። በቸር ሰንብቱልን።